السلام عليكم ورحمة الله وبركاته። ውድና የተከበራችሁ በመላው ዓለም የምትገኙ እህት ወንድሞች፣ በቀላሉ ኡሱሉ ሰላሳ እና ኹዛ ቂደትክን እንዴት መማር እንችላለን ለምትሉ ማለት ነው። ኡሱሉ ሰላሳ በጣም ቀላልና ቀላል ነው። አንደኛ አማርኛና አረበኛ ታገኛላችሁ። ሁለት ደግሞ በአረበኛ ብቻ ነው የምታገኙት ማለት ነው። Okay፣ Play Store ውስጥ ትገቡና ኡሱሉ ሰላሳ ብላችሁ በመጻፍ በአረበኛ ብቻ ታገኛላችሁ። ከዛ ደግሞ ቀጥታ የኡስታዝ ሳደት ከማል አቦ መርያም እሱ በሚያስተላልፈው record ኡን እያዳመጣችሁ ትርጓሜውን ከሱ እየሰማችሁ ማንበብ፣ እናንተ አረበኛ የምትችሉ ደግሞ እያነበባችሁ መጠቀም ትችላላችሁ ማለት ነው። ሌላው አማርኛ አለው ያልኳችሁ ደግሞ በጣም አለው፣ አዎ አለው፣ አማርኛ አለው። ግን በአማርኛ እያዳመጣችሁ ኡሱሉ ሰላሳን ብትማሩት ብዙም የበለጠ አይሆንም። የሚሻለው የሚመስለኝ የሚሻላችሁ አረበኛውን ብቻ ብታዳምጡት፣ ያኔ ብታነቡት፣ ከዛ በሳደት ከማል የሚተላለፈውን ኡሱሉ ሰላሳ እሱን ብትከታተሉት አብራችሁ ጎን ለጎን ኡሱሉ ሰላሳን እያያችሁ ከዛ እያነበባችሁ ብትሄዱ ጥሩ ነው፣ የተሻለ ነው ባይ ነኝ ማለት ነው። በቀላሉ ኡሱሉ ሰላሳን በዚህ መልኩ እንጨርስና ለምሳሌ አሁን ኡሱሉ ሰላሳ ገባሁ፣ ወአድለቱሃ። Okay፣ አውዶ ቤት ገባና አውዶ ቤት ገባና ኡሱሉ ሰላሳን እፈልጋለሁ። ኡሱሉ ሰላሳ record ኦች ናቸው እዚህ ጋር ያሉት። ሁዛ ቂደተክ እና ኡሱሉ ሰላሳ። በአውዶ ቤት የለኝም ማለት ነው። ዋትሳፕ እገባለሁ። Okay፣ ለምሳሌ ኡሱሉ ሰላሳ እዚህ ጋር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وصحبه وسلم።
Okay፣ ኡሱሉ ሰላሳን ከፈትኩኝ አውዶ።
إن شاء الله تعالى የአላህ ፍቃድ ከሆነ ኡሱሉ ሰላሳ የሚባለውን ኪታብ ባላህ ፍቃድ እስከ መጨረሻው ድረስ ክፍል ክፍል እያደረግን ለመማር እንሞክራለን ማለት ነው።
ከዛ
የዚህ ኪታብ አዘጋጅ ሼህ ሙሐመድ አብዱል ወሃብ ቀብር ውስጥ ስለምንጠየቃቸው ሶስት መሰረታዊ ጥያቄዎች፣ ጌታህ ማን ነው? ሃይማኖትህ ምንድን ነው? በእናንተ መካከል የተላከ ሰው አለ? ስለሱ ምን
ቆይ ሰማውን ስላነሳሁት ነው፣ በጣም ይቅርታ።
የሚለውን እነዚህን ሶስት አንኳር የሚባሉ ነጥቦች ለሱ መልስ ይረዳን ዘንድ በአቂዳ ወይንም በእምነት ትምህርት ጀምረዋል ማለት ነው። ይህን ኪታብ ሲጀምሩ ሼኹ ኪታባቸውን እንዲህ ብለው ጀመሩ። ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ። አላህ የሚለው እንግዲህ የብቸኛ ፈጣሪ የሆነው ስም ነው። ማዕሉህ ማለት ነው፣ ተመላኪ ማለት ነው አላህ ማለት። አራህማን እጅግ በጣም ሩህሩህ፣ አራሂም እጅግ በጣም አዛኝ። አራህማን የሚለው ለሙእሚንም ለካፊርም ነው ማለት ነው። ይሄ እዝነቱ ካፊሩንም ሙእሚኑንም አይለይም። በማብላት በማጠጣት በመሳሰሉት ነገሮች ማለት ነው። አራሂም እጅግ በጣም አዛኝነቱ ደግሞ ወካነ ቢልሙእሚኒነ ረሂማ፣ ለአማኞች እጅግ በጣም አዛኝ ነው። ይሄ አኼራ ላይ አላሁ ስብሓነሁ ወተዓላ ለአማኞች ያጠቅማቸዋል፣ ይወዳቸዋል፣ ከጀሃነም እሳት ጠብቆ ጀነት ውስጥ ያስገባቸዋል ማለት ነው። ስለዚህ ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ ብለው ኪታባቸውን ጀመሩ። ምን የአላህን እገዛ ከጅለው ጽሁፉን ጀመሩ ማለት ነው። አንድ ሰው ልክ ምግብ ሲበላ ቢስሚላህ ብሎ ነው አይደል የሚጀምረው? ባላህ ስም ልበላ ነው እንደሚለው፣ እዚህ ጋር ደግሞ ኪታብ ሲጽፉ ባላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው ታግዤ ይህን ኪታቤን እጀምራለሁ። ምን አሉ? እዕለም ረሂመከላህ፣ አላህ ይዘንልህና አንተ ያላህ ባሪያ ሆይ እወቅ አሉ። እወቅ። የሰው ልጅ መጀመሪያ የሚጠበቅበት ከእምነት በፊት ማወቅ ነው። ካወቀ በኋላ ነው ሊያምን የሚችለው። ትክክለኛ እውቀትን ካወቀ ወደ ትክክለኛ እምነት ይመራዋል። ትክክለኛ ያልሆነ እውቀትን ካወቀ እምነቱ ላይ ችግር ሊገባበት ይችላል ማለት ነው። ስለዚህ አለይና ተዓሉሙ አርበዒ መሳኢል፣ እነሆ ነገሩ በእኛ በሁላችንም ላይ ዋጅብ ግዴታ ነው። እነዚህን አራት ነገሮች ማወቅ፣ እነዚህን አራት ነጥቦች ማወቅ በሁሉም ሙስሊም ላይ ግዴታ ነው። አልኡላ የመጀመሪያው አልዕልሙ ማወቅ ነው፣ እውቀት ነው አሉ። ወሁወ ማዕሪፈቱላህ። ይሄ ማወቅ የሚለው ራሱ አንደኛው ነጥብ በውስጡ የሂሳብ እውቀት አለ፣ የኢንጂነሪንግ እውቀት አለ፣ የሕክምና እውቀት አለ። እዚህ ጋር የተፈለገበት ባሪያዎች ወደ ጌታቸው የሚቃረቡበት ዒልሙ ሸሪዓ እስልምናን ማወቅ፣ የሸሪዓን ድንጋጌ ማወቅ ፈርዱል አይን ሙስሊም ላይ ግዴታ የሆነው ወሁወ ማዕሪፈቱላህ አላሁ ሱብሓነሁ ወተዓላን ማወቅ ነው።
በድምጽ እየገባ ነው። በነገራችን ላይ አሁን ላቋርጥ ነው። በነገራችን ላይ በቃ እዚህ ጋር ላቋርጥ ነው። እንደዚህ መልኩ ጨርሱ ማለት ነው። በእንደዚህ መልኩ ማድረግ ትችላላችሁ።
ወማዕሪፈቱ ነቢይሂ አላህ የላካቸውን ውድ ነብይ።
ምክንያቱም ሌላ ድምጽ እየገባ ስለሆነ። Okay፣ አሁን የአማርኛውን ኡሱሉ ሰላሳ ላሳያችሁ። የኡሱሉ ሰላሳ የታለን የራሱ ኡሱሉ ሰላሳ በአማርኛ ይኸው እዚህ ጋር ሶስቱ መሰረቶች የሚል ነው። ኡሱሉ ሰላሳ ሶስቱ መሰረቶች ሼክ ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ መግቢያ ያዘጋጁ አጭር የህይወት ታሪክ እዚህ ላይ ታገኙታላችሁ። አራት አንኳር ነጥቦችን፣ ሶስት አንኳር ነጥቦችን፣ ቀጥተኛ ሃይማኖት የመጀመሪያው መሰረት ጌታ ማወቅ ነው። ሁለተኛው መሰረት የኢስላም ሃይማኖትን በማስረጃዎቹ ማወቅ፣ ሶስቱ መሰረት ነቢያችሁ መሐመድን አላህ ሶላትና ሰላሙን በሳቸው ላይ ያውርድና ማወቅ የሚለውን እነዚህን ስትጫኗቸው አጠቃላይ በአረበኛና በአማርኛ ያመጣላችኋል ማለት ነው። ያዘጋጁን አጭር የህይወት ታሪክ ማወቅ ከፈለጋችሁ በእንደዚህ መልኩ በአማርኛ ነው የሚመጣው። ከነ እድሜያቸው የተወለዱበት ሁሉ ሁሉ ስራቸው እዚህ ላይ ታገኙታላችሁ ማለት ነው። አላህ ይዘንላቸውና አራት አንኳር ነጥቦች የሚለውን ደግሞ እዚህ ላይ እኛ ሙስሊሞች ማወቅ ያለብን ነገሮች በሙሉ እዚህ ላይ ተጽፈዋል ማለት ነው። አረበኛው፣ አማርኛው ከነ ትርጉሙ አያችሁ። ሶስት አንኳር ነጥቦች ደግሞ የቅድሙ ቅድም መጀመሪያ ላይ ከፍቼ የነበረው ማለት ነው። በእንደዚህ መልኩ ቀጥተኛው ሃይማኖት okay። እና ይህን ይመስላል። አርባዒን አነወዊያህንም በእንደዚህ መልኩ ነው የምናገኘው ማለት ነው። እኔ ያው አሁን መክፈት ስለማልፈልግ ነው። እና በእንደዚህ መልኩ እንዴት ነው Play Store ላይ ጽፋችሁ የምታወርዱት ደግሞ አፍዋን Play Store ውስጥ እንሄድና እዚህ ላይ በአማርኛም ቢሆን ኡሱሉ ሰላሳ ብለን ስንጽፍ ኡሱሉ ሰላሳ እንደዚህ ይመጡልናል። ሶስቱ መሰረቶች ኡሱሉ ሰላሳ ወአድለቱሃ በቃ እንደዚህ ይመጣሉ ሁሉም። እኔ እነዚህን አውርጃቸዋለሁ። በሰደት ከማል የሚተላለፉትን በሙሉ ታወርዷቸውና በቀላሉ ማሐፈዝ ትችላላችሁ ማለት ነው። Okay፣ በጣም ብዙ ብዙ ኪታቡ ተውሂድን በጣም ብዙ ኪታቦችን አውርዳችሁ ማንበብ ትችላላችሁ። ግዴታ እንደዚህ ያኔ መጽሐፉን ገዝታችሁ ከመሸከም ጀዋላችሁ ላይ ጭናችሁ ማንበብ ትችላላችሁ ማለት ነው። ሌላው ደግሞ ሀዲሶችንም እንደዚሁ የቁርአን ተፍሲሮችንም እንደዚሁ። አሁን ለምሳሌ አንድ ኪታብ ላስተዋውቃችሁ፣ ኪታቡ ተውሂድ። እዚህ ላይ እንገባለን። እዚህ ላይ ስንገባ ከሁሉም እየነካ መግባት እንችላለን። ለምሳሌ ኪታብ ሐቅ አላህ ተዓላ ዐለል አብዲ ይላል። እዚህ ላይ ስንነካው በእንደዚህ መልኩ ነው የሚያመጣልን ማለት ነው። إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهد الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له شاهدة الحق ورضاه وأشهد أن نبي محمدا نبي عدل والهادي أما بعد فإن الله جل وعلا خلق العبد ووجد الخلق لعبد وحده سبحانه وهو غني عن عبادتهم እያለ ይቀጥላል ማለት ነው። እና ጊዜ ካለን እኛ ማንበብ የምንችል ማንበብ የምንፈልግ ከሆነ በጣም በጣም ብዙ ነገሮችን ማንበብ እንችላለን። ግዴታ መጽሐፉን ተሸክመን መዞር ብቻ አይደለም። በስልካችን እንደዚህ ጭነን አፕሊኬሽኖችን መማር እንችላለን ማለት ነው። ጀዛኩሙላህ ኸይር። ከወደዳችሁ ደግሞ like፣ subscribe፣ share አድርጉልኝ ስወዳችሁ ማለት ነው። ቅንነት መልካምነት ለራስ ነው። በመልካምነት subscribe ትንሽ ነው የቀረኝና አንድ 300 subscribe ያስፈልገኛል። እሱን በታማኝነት በቃ በመልካምነት ሙሉልኝ እስኪ ስወዳችሁ ማለት ነው። ባይሆን እያያችሁ እስከ 5 ደቂቃ